ሰላም ሰላም ውዶችዬ፣ እንዴት አደራችሁልኝ? ደህና አደራችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። እኔ እግዚአብሔር ይመስገን ሁሉ ነገር ሰላም ነው። እናንተ ጋር ደህና ናችኋል? ይኸው አድሬ ምን ብዬ ተከስቼ ያላችኋለሁ ማለት ነው። እና ያው ጃሞዎቹ ወደ ደብረ ዘይት አቅንተዋል ማለት ነው። እና couple couple ሆኖ ማለት ነው። ያው አንድ ካሜራማን ይዘው ዳኒና ጽጌ፣ ሩታና አብረሽ ማለት ነው። ግን ዳኒ እኔ እንጃ ጠርጥር፣ እኔ ሁሌ እንደምለው ጠርጥር ብያለሁ። የሀገሬ ሰው ለምን አትሉም? ያልተጠረጠረ ተመነጠረ ይላል። አብርሽዬ ሚስትህን ጠበቅ አድርግ። ምን አስቦ ነው በር የሚዘጋባት? ምን አስቦ ነው እንደዛ romantic የሚሰራው ማለት ነው? ዳኒ አውቆ ነው። ዳኒ አውቆ አለሳልሶ አለሳልሶ ሩታን ከህይወት ሊያስወጣብህ ነው። እና አብርሽ ጠንቀቅ ብትል ይሻልሃል። አትፍዘዝ፣ ቆፍጠን በል። ጥሩ ሰው አልነበርክ እንዴ? ሚስትን እንዴት አንተ በር እስከሚዘጋባት ድረስ የት ሄደሃል እንዴ? የውስጤ ተቃቅፎ ራሱ ማለት ነው ፎቶቸው ራሱ ምን አስባ ነው እሷ ራሱ ማለት ነው። እና by the way በእርግጥ እንትናቸው ደስ ይላል፣ የሆነ ተታርቀው ምናምን ወደ ነበረበት ነገር መመለሳቸው ምናምን በጣም ደስ ይላል። ያው በአዲሱ መኪና ነው እርር እያደረገ አብርሽ እየነዳ የፈጠነው ማለት ነው። እና ጽጌም ሄዳ ነበረ፣ ዳኒም ሄደዋል፣ ሁሉም ሄደዋል ማለት ነው። እና አሪፍ ጊዜ እንዳሳለፉ ምናምን ተናግረዋል። ግን ዳኒ እኔ ምንም አላሰበብኝም ማለት ነው። እና ምን እንዳደረገ ታውቃላችሁ? ለሩታ ሩታ ላይ በርቆ ዘጋባት ማለት ነው። እየተጫወቱ እያለ ምናምን ዘጋባት፣ ዝግት ታደርግባትና አብርሽ አበደ አበደ፣ አብርሽ አበደ፣ አስነቀለው፣ በቃ አብርሽን አስነቀለው ማለት ነው። እንዲህ ክፈተው፣ አስወጣት፣ ከኔ ጋር ነው የምር የምትጣለው፣ ከኔ ጋር የምር ነው የምትጣለው ምናምን እና ከኔ ጋር ትጣላላችሁ፣ ከኔ ጋር ትጣላለች። ዳኒ የእውነት ከኔ ጋር ነው የምትጣለው፣ እንዴት በር ትዘጋባታለች የሚስቴ ምናምን አለ ማለት ነው። እና ሲጀመር እኔ ሁል ጊዜ የምለው አንድ ዳኒ ሩታን በጣም ያፈቅራታል። አብረሽ እየሰማ ከሆነ ማለት ነው ሩታን ያፈቅራታል። ድሮ የድሮ ፍቅረኛው አንተ ሳታውቃት በፊት የሚያፈቅራት ሰው ነው። ከእንደዚህ አይነት ሰው ጋር ጓደኛም best friend መሆን አትችሉም። በቃ ለምን አንተ ይቀናል፣ በቃ ቅናት ይቀናል፣ ይቀናል ስል ይቀናል። በቃ normally ሩታን ስታቅፋት ስትስማት አብራችሁ ስትሆኑ ዳኒ ይቀናል። ለዛ እናንተ መሆን ያለብህ አብረሽ ምንድነው ከነዚህ አይነት ሰዎች ጋር okay ተታርቃችኋል፣ peace ፈጥራችኋል ምናምን በቃ ያሰላማ ብለህ መንገዱን አንተም በአንተ መንገድ እኔም በእኔ መንገድ ነው። ገባህ አይደለም? አንተ ሚስት ላይ በር ነገ የዘጋ ነገ ሩታን ከእጅ ፈቅልቅቆ እንደሚወስድ እርግጠኛ ነኝ ማለት ነው። እና ደግሞ የሆነ የመጀመሪያ የመግቢያው እንትን ላይ ካያችሁት የሆነ ሩታ ልዞን በጣም shame ይዟት ምናምን ፊቷን ላለማሳየት የሌለ ጥራ ነበረ ማለት ነው። እንትን አለች ጥራ ነበረ ማለት ነው። ይላፋሉ ምናምን ማለት ነው። እንደዚህ አኮኩሉ ምናምን እየተጫወቱ ምናምን ማለት ነው። No እኮ መጫወቱ ምናምን ችግር የለውም ግን እማያፈቅራት ቢሆን ነበራ። ይሄ ልጅ እያፈቀረ ከእሷ ጋር መቅረብ ነው የሚፈልገው። ከሩታ ጋር መሆን ያስደስተዋል። ከሩታ ጋር አንድ ላይ መሆን ደስ ይለዋል። ከሩታ ጋር ፎቶ መነሳት ደስ ይለዋል። ከሩታ ጋር አብሮ መሆን እንትን ይላሉ ማለት ነው። እና ለዛ አንተ አሁን ምንድን ነው ያለብህ አብርሽ ሩታን ከዳኒ ማራቅ ነው በቃ። እናንተም እንትን ማለት ነው። ሲጀመር ደብረ ዘይት እንዴት እንደዚህ አይነት ቦታ ትሄዳላችሁ እናንተ? አሁን ስትዋኙ አንድ ላይ ነው የምትዋኙት። ውሃ ውስጥ መነካካት አለ ምናምን የማይሆን ነገር። ሚስትህን ወይ አትፈልጋትም ማለት ነው ወይ አሳልፈ እየሰጠህን ምንድን ነው? አንበሳ ስጋ ቀርቦለት አልፈልግም ማለት አይችልም። አንተም እንደዛ ነው ያረከው ማለት ነው። እና አብርሽ ብታስብበት እንትን ብትል ጥሩ ነው። ያው ዳኒ ደግሞ አለሳልሶ መልኩን አሳምሮ ቀስ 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 እያለ ሩታን መቅረብ ስለሚፈልግ just እኔ በሩታ በዳኒ አልፈርድም ማለት ነው። ለምን አትሉም? ፍቅሩ ናታ የሚወዳት ልጅ ስለሆነች ከዛም ከዚህ በፊት social media ላይ ተናግሯል። እኔ ሩታን ከአብርሽ በፊት የማፈቅራት የልጅነት ፍቅረኛ ያለት የልጅነት ፍቅረኛ ደግሞ በጣም ከባድ ነው። ሁኔታውን የሚያውቀው ያፈቀረ ሰው ብቻ ነው ማለት ነው። እና እንደምልህ አብርሽ አንተ ሚስትህን እንደዛ ነው። አሁን በር ዘጋባት፣ በር ዘግቶባት አልከፍትም ምናምን ብትሉ የምር ትጣሉ ነበረ ማለት ነው። እና በቃ ይሁን እንትን ይላል እጅ እጅ የሚል ቀልድ ባትቃለድ ዳኒ እኔ ጥሩ ነው ይባል። አብርሽ ደግሞ እንደ ወንድ ቆፍጠን በል በቃ normal ገባህ አይደለ? Just ነው በቃ እንደዚህ አይነት ቀልድ እኔ አልፈልግም። ከሩታ ጋር እንደዚህ አይነት ልፊያ እንድትላፉ አልፈልግም። አንድ ፍቅረኛዋ ነኝ እቀናለሁ ማለት ይችላል። አሁን እንደዚህ ተቃቅፎ የሚነሱ ፎቶ ዋይ ፍቅረኛማቾች ናቸው።
እንደዚህ የሚነሱት ማለት ነው። ዳኒ ግን አብርሽ ግን ምንም አላልክም። እንደዚህ ፎቶ ሲነሱ ቅናት ኬት ሄደ ምናምን። አብርሽ ግን ተቀይሯል። የእውነት በፊት እኮ እንደዚህ አልነበረም። ለፍቅር ያለው ጊዜ የነበረ ሳለ ምናምን ነበር የሚለው ማለት ነው። እና anyways ችግር የለውም። ነገር ግን እኔ ያየሁት ነገር ስላየው ነው እና ራስን ብትጠብቅ ጥሩ ነው። ጽጌ በፊት ምንም አላደረገችም፣ normal ነው። ሲጀመር ጽጌን ከአንተ ጋር አልሆነችም፣ ግን ዳኒ ነው ያሉልሽ ሽልጥልጥልጥ እያለ ሩታን ለመቅረብ የማያደርገው ጥረት የለም እላለሁ። ውዶቼ ግን subscribe ማድረጋችሁን እንዳትረሱ በመሀል ላስታውሳችሁ ብዬ ነው። ዛሬ ልወጣ ነው፣ ፏ ብትንርትን ነው። ውጭ ቪዲዮ ቀርጽላችኋለሁ። Like like አድርጉልኝ እሺ የኔ ውዶች።